الله وبركاته። ውድና የተከበራችሁ ኩንፈየኩን ዩቲዩብ ተከታታዮች፣ ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ውዶቼ ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe አድርጉ። እንዲሁም like፣ share፣ subscribe እያደረጋችሁ ደግሞ ለምታበረታቱኝ ውድ ሀገሬ ልጆች ከልብ ነው የማመሰግነው ማለት ነው። አሁንም ቢሆን አብሮነታችሁ አይለየኝ። ዛሬ ደግሞ ይዤላችሁ የመጣሁትኝ ወጣቱ አንድ አዛውንት አግኝቶ መጠየቅ ጀመረ። አስታወስከኝ አለ። አዛውንቱ አይ አለ። ወጣቱ ያንተ ተማሪ ነበርኩኝ አለው። መምህሩ አዛውንትም አሁን ከምን ደረስክ ሲል ጠየቀው። ወጣቱም መምህር ሆንኩኝ ሲል መለሰለት። Wow ደስ ይላል እንደኔ አለው። አዎ በእርግጥ መምህር የሆንኩት አንተን አርአያ አድርጌ ነው አለው። አዛውንቱም ወጣቱም መቼም መምህር ለመሆን እንደወሰነ ለማወቅ ስለጓጓ ጠየቀው። ወጣቱም የሚከተለውን አጭር ታሪክ ያጫውተው ጀመር። አንድ ዕለት ጓደኛዬ አሪፍ ሰዓት ይዞ ትምህርት ቤት መጣ። በጣም ስለወደድኳት መውሰድ ፈለኩና ከኪሱ ወሰድኳት። ብዙ ሳይዘገይ ጓደኛዬ ሰዓቱ እንደተወሰደበት ስላላወቀ ወዲያውኑ ለመምህር አመለከተ። መምህሩም አንተ ነበርክ አለው። እናማ አንተ ለክፍሉ ተማሪዎች ይሄ ልጅ ዛሬ ሰዓቱ ተዘርፎበታል፣ የሰረቃችሁበት በቶሎ መልሱለት ስትል ተናገርክ። መመለስ ስላልፈለኩኝ ዝም አልኩ። እናም ማንም የሚያወጣ ሰው ሲጠፋ በሩን ዘጋሁና ተነስተን ክብ እንድንሰራ አሰባሰብከን አለው። ሰዓቱ እስኪገኝ አንድ በአንድ ኪሳችን ልትፈትሽ እንደሆነ ነገር ግን ከዛ በፊት አይናችን መጨፈን እንደሚገባን ነገርከን። እንዳዘዝከን አደረግን። ከአንዱ ኪስ ወደ ሌላው መፈተሽ ጀመርክ። የኔም ኪስ ስትበረብር ጊዜ ሰዓቱ አገኘከው ወሰድክ። ዳሩ ግን መፈተሽህ አላቆምክም ነበር። ስትጨርስም አይናችንን እንድንከፍትና ሰዓቱን እንደተገኘ ነገርከን። ቢሆንም ግን አልጠቆምክም ወይም አሳልፈህ አልሰጠከኝም ነበር። ሌላው ማን እንደነበረ ፈጽሞ አልተናገርክም። ወይም ወደ ቢሮ ጠርተህም ምክር ቢጤም አልሰጠከኝም። በዛች ቀን ክብሬን ጠበክልኝ። የህይወቴ በጣም አሳፋሪ ቀኔም ነበር። ቢሆንም ግን እለቱ ሌላ መጥፎ ሰው ላለመሆን ቃል የገባሁበት ነበር። በሚገባ ነበር መልእክቱ የተረዳሁት። እውነት መምህር ምን ማድረግ እንደሚገባው ገብቶኛል። አመሰግናለሁ። ይህንን አጋጣሚ ታስታውሰዋለህ? አለው። አዛውንቱም መምህር እንዴት አስታውሰዋለሁ እንጂ የሁላችሁንም ኪስ የፈተሽኩበት እንዴት ይዘነጋል? ነገር ግን አንተ አላስታውስህም። ምክንያቱም እኔ አይኔን ጨፍኜ ነበር ስፈትሻችሁ የነበረው አለው። መምህርነት እንዲህ ነው። ሌላውን እስከ ጥግ ለመርዳት መሞከር፣ በጭፍንነት ከመፈረጅ መቆጠብ፣ ረቡኒነት እንዲህ ነው የምታስተምረው። በጥልቀት ማወቅ፣ መውደድና መኖር ስታስተምር በብዝብነት፣ በህዝብነት፣ በእብሪት፣ በታማኝነት፣ በችኩልነት ሳይሆን በመተበይና በትዕቢትና በችኩልነት ሳይሆን በትህትና መተናነስ በትዕግስት ነው፣ በማክበር ነው ብሎ መለሰለት ማለት ነው። እንግዲህ ውድ ቤተሰቦች ከዚህ የተማርነው ምክር እንግዲህ እንደምታስቡት አንድ አስተማሪ ነበረው ልጁ። ልጁ ደግሞ ያስተማረው ያኔ አስተማሪው ያኔ ጡረታ ወጥቷል፣ አዛውንት ሆኗል ምናምን። ልጁ ደግሞ ተምሮ ወጣት ነው ልጅ ነበር። አሁን ደግሞ እሱም መልሶ መምህር ሆኗል ማለት ነው። ያንን የሆነበት ምክንያት መምህሩ ባሳየው ነገር ነው ማለት ነው። በነገራችን ላይ አንድ የሀገሬ ተረት አለ፣ አህያ ጋር ውላ የመጣች ፈስ ተምራ መጣ ይላሉ ማለት ነው። ተረቱ ይቅርባቸውና በነገራችን ላይ ማለት ነው ጥሩ ነገር ካያችሁ ጥሩ ነገር ለመስራት ነው። ጥሩ ሰው ጋር ከዋላችሁ ጥሩ ነገር ለመማር እንሞክራለን። ለምሳሌ ጓደኛህን ምረጥ ይባላል። ጓደኛ ጥሩ መልካም ነገር የሚያስብን ጓደኛ ነው መምረጥ ያለብን እንጂ ወደ ታይ ቁልቁል ወይም መጥፎ ነገሮችን የሚመራንን ጓደኛ ከመረጥን፣ ምክንያቱም እኛ መጥፎ ነው የምንሆነው። ልክ በቃ አንሆንም እንኳ ብንል በቃ መሆናችን አይቀርም የሆነ ቀን ማለት ነው። የዛን ሰው መከተላችን አይቀርም። እና አሁን ይሄ ልጅ መምህሩ መምህር ስለሆነ እሱም መምህር ነው የሆነው ማለት ነው። ምክንያቱም ከሰራው አንፃር መምህሩ በጣም ጥሩ ጥሩ ስነ ምግባር ስላስተማረው፣ ጥሩ ነገር ስላስተማረው እሱም ልክ እንደሱ መሆን ነበር የፈለገው እና እሱም አሁን መምህር ሆኗል ማለት ነው። እና ደስ የሚል ታሪክ ነበረ። ያ ልጅ ደግሞ ሰዓት ከ class ኡ ወስዶ ነበረ። ከ class ሲፈተሽ እሱ ጋር ነው የተገኘው፣ ግን መምህሩ አልተናገረበትም ማለት ነው። አሳልፎ አልሰጠውም፣ በቃ አሳልፎ አልሰጠውም። እና ያንን ትሁትነቱን አይቶ ነው እሱም ያንን ለመሆን ያሰበው ማለት ነው። በጣም ደስ ይላል። እንደዚህ ቅን እንሁን፣ ሰዎችን አሳልፈን መስጠት ሳይሆን በቻልነው አቅም ብንመክራቸው ደስ ይላል እንጂ ሰውን አሳልፎ መስጠት የለብንም ማለት ነው። ምክንያቱም ያ ሰው በሌሎችም